ሰላም ጤና ይስጥልን ውድ የብርሃን ቴሌቪዥን ተመልካቾችና አድማጮቻችን፣ ይህ ብርሃን ቴሌቪዥን ነው። ብርሃን ቴሌቪዥን ለዕለቱ ያሰናዳቸውን ዜናዎች ወደ እናንተ ማድረሱን ይቀጥላል። በቅድሚያ ግን ርዕሰ ዜና። የዜጎች ሰብአዊ እርዳታም ሆነ ጥበቃ ለድርድር እንደማይቀርብ የመንግስት ኮሙኒኬሽን አገልግሎት ሚኒስቴር አስታወቀ። የትግራይ ሕዝብ ጥምር ጦሩ ወዳለበት አካባቢ እየተመመ ነው። ጥምር ጦሩ ባልተቆጣጠራቸው የትግራይ አካባቢዎች የወያኔ ታጣቂዎች ግድያ፣ አፈሳና ዝርፊያን ጨምሮ በርካታ ኢሰብአዊ ተግባሮችን እየፈጸሙ እንደሆነ ተጠቆመ። የአድዋ ከተማ ከአንድ የእምነት ተቋማት በመውጣት ተኩስ በመክፈት ነዋሪውን ለመረበሽ የሞከሩ የህወሓት ታጣቂዎች ትናንት እርምጃ ተወስዶባቸዋል። እነዚህንና ሌሎች ተጨማሪ ዜናዎችን ወደ እናንተ እናደርሳለን። አብራችሁን ትቆዩ ዘንድ እንጋብዛለን። አዳዲስ ትኩስና ያልተሰሙ ዜናዎች ወደ እናንተ እንዲደርሱ ፕሮግራሞቻችንን like፣ share እና subscribe በማድረግ ቤተሰቦቻችን እንድትሆኑ ከወዲሁ እንጋብዛለን። የዜጎች ሰብአዊ እርዳታም ሆነ ጥበቃ ለድርድር እንደማይቀርብ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ አስታወቁ። ሚኒስትሩ የኢትዮጵያ መንግስት የዜጎች ደህንነት ለማስጠበቅና የሰብአዊ እርዳታ እንዲሁም የመሰረታዊ አገልግሎት አቅርቦትን ለማረጋገጥ ህገ መንግስታዊ ተልዕኮን ለመወጣት ቁርጠኛ መሆኑን አስታውቀዋል። አያይዘውም የዜጎች ሰብአዊ እርዳታም ሆነ ጥበቃ ለድርድር እንደማይቀርብ ጠቅሰው በተመሳሳይ ሁኔታ የትግራይ ህዝብ ሰብአዊ እርዳታም ሆነ ጥበቃ ለድርድር አይቀርብም ብለዋል። በሁሉም አካባቢዎች በአስቸጋሪ ሁኔታ ውስጥ ላሉ ሁሉ ሰብአዊ እርዳታ ለማፋጠን መንግስት በትጋት እየሰራ መሆኑንም ጨምረው አመልክተዋል። በተረጂዎች ስም የሚመጣ የእርዳታ እህልና መድኃኒት በየትኛውም የሽብር ቡድን እንዲዘረፍ የመንግስት አይፈቅድም ያሉት ሚኒስትሩ መንግስት የእርዳታ ስርጭቱን እንደሚቆጣጠርም ገልጸዋል። ይህ ህገ መንግስታዊ ግዴታው መሆኑን በማንሳትም በሁሉም የሀገሪቱ ክፍሎች እንደሚሰራ ማስገንዘባቸውን ኤፍቢሲ ዘግበዋል። የትግራይ ህዝብ ጥምር ጦር ወዳለበት አካባቢ እየተመመ ነው። የጀግኖቻችን ማንነት መለኪያው ህዝቡ የሚሰጠው ምላሽ ነው። በአሸባሪ ህወሓት ግማሽ ምዕተ ዓመት ለሚሞላ ጊዜ የባርነት ቀንበር ላዩ ላይ ተጭኖ የነበረው የትግራይ ህዝብ በስተመጨረሻም ቢሆን የጁንታውን እውነተኛ ማንነት እየተገነዘበ የመጣ ይመስላል። አሁን እንደ ማንኛውም ህዝብ የሰላም አየርን ለመተንፈስ የናፈቀም እንደሆነ ያስታውቃል። ከስቃይ ተገላግሎ እፎይ ማለትን ሽቷል። ህዝቡ በጀግናው መከላከያ ሰራዊታችን የሚመራውን ጥምር ጦር ከብረት የጠነከረ ወታደራዊ ዲሲፕሊንና ህዝባዊነትን የተላበሰ ፍቅርን እየተገነዘበ ነው። ይህም ጀግኖቻችንን በተቆጣጠሯቸው የትግራይ አካባቢዎች ለህዝቡ እየሰጡት የሚገኙት ፍጹም ነጻነት፣ ክብካቤ፣ ሰላምና መረጋጋት እንዲሁም ጁንታው ደብቆት የነበረውን የእርዳታ እህል ማከፋፈላቸውና ሌሎች መሰረታዊ አገልግሎቶች በፍጥነት እንዲመለሱ እያደረጉ ያሉ ጥረቶች ህዝቡ ጥምር ጦሩ ካልተቆጣጠራቸው አካባቢዎች ጓዙን እየጠቀለለ ወደ ተቆጣጠራቸው አካባቢዎች እንዲተም አድርጎታል። ጥምር ጦሩ ባልተቆጣጠራቸው የትግራይ አካባቢዎች የወያኔ ታጣቂዎች ግድያ፣ አፈሳና ዝርፊያን ጨምሮ በርካታ ኢሰብአዊ ተግባራትን እየፈጸሙ ነው። ጭንቅና ተስፋ መቁረጥ ውስጥ የሚገኙት የጁንታው ታጣቂዎች ጥምር ጦሩ ባልተቆጣጠራቸው ቦታዎች የሚያራምደው ፕሮፓጋንዳ በህዝቡ ዘንድ ተቀባይነትን አላገኘም። በዚህም ሳቢያ ህዝቡ ከአረመኔው ትህነግ ነፃ ወደ ወጡ አካባቢዎች እየገሰገሰ ነው። ይህም በጀግናው መከላከያ ሰራዊታችን የሚመራው ጥምር ጦር በተቆጣጠራቸው አካባቢዎች ያከናወነው ህዝባዊ ወገንተኝነትን ስራ ውጤት መሆኑን የሚያረጋግጥ ነው። አዎ፣ የጀግኖቻችን ማንነት የሚለካው የትግራይ ህዝብ በሚሰጠው ምላሽ እንጂ በህዝቡ የተጠላው ወያኔ በሚያስወራው የውሸት ፕሮፓጋንዳ አይደለም። የኢትዮጵያ መከላከያ ሰራዊት በወሰደው ከባድና ፈጣን እርምጃ የህወሓትን ታጣቂዎች ተበትነዋል። የታደሉት እጅ መስጠታቸውም ተገልጿል። ሌሎች ደግሞ በተሳሳተ መረጃ ተደናግረው ምን ማድረግ እንዳለባቸው ግራ እንደተጋቡ መረጃዎች ጨምረው አመልክተዋል። በቅርቡ ለመከላከያ እጅ የሰጡ የአሸባሪ ህወሓት ታጣቂዎች የክፋት አዝማቾቻቸውን ሁኔታ በአንድ ጥሩ የትግርኛ ምሳሌ አነጋገር እንደገለጹት ትናንትና ማብሰራችን ይታወቃል።
አድዋ ከተማ ከአንድ የእምነት ተቋም በመውጣት ተኩስ በመክፈት ነዋሪውን ለመረበሽ የሞከሩ የህወሓት ታጣቂዎች በሀገር መከላከያ ሰራዊት እርምጃ እንደተወሰደባቸው ተሰምቷል። የህወሓት ታጣቂዎች መቀሌ የሚገኘውን የአሉላ አባነጋ አየር ማረፊያ ከሀገር መከላከያ ሰራዊቱ ለማስለቀቅ ውጊያ ሲያደርጉ መዋላቸው ታውቋል። ህወሓቶች መደበቂያ ዋሻ ለማግኘት ከአቢ አዲ ወደ ተንቤን አቅጣጫ ውጊያ ሞክረው ነበር። ከሰዓታት በኋላ ግን ጦርነቱ መቆሙ ተሰምቷል። በኮረም ግንባር የማይጨው አካባቢ ውጊያ ከከተማው አቅራቢያ ወደፊት መሄዱን ለማወቅ ተችሏል። ጥምር ጦሩ ማይጨው ከተማን ለመግባት አካባቢውን ማጥራት ብቻ እንደሚቀረውም ጨምሮ ተጠቁመዋል። ወደ ድርድሩ ዜና ስናልፍ በኢትዮጵያ መንግስትና በአሸባሪው ህወሓት መካከል ድርድሩን ለመታዘብ አሜሪካ፣ የተባበሩት መንግስታት ድርጅትና ኢጋድ ተሳተፉ። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ማምሻውን ባወጡት መግለጫ በኢትዮጵያ ፌዴራል መንግስትና በህወሓት መካከል የሚደረገው የመጀመሪያው የፊት ለፊት የሰላም ንግግር መጀመሩን አብስረዋል። የሰላም ንግግሩን የአፍሪካ ቀንድ ልዩ መልእክተኛ የሆኑት የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ፣ የኬንያው የቀድሞ ፕሬዝዳንት ኡሁሩ ኬንያታና የደቡብ አፍሪካ የቀድሞ ምክትል ፕሬዝዳንት ፋሙዚሊ ማላምቦ እየመሩት መሆኑንም የአፍሪካ ህብረት አስታውቋል። የተባበሩት መንግስታት ድርጅት፣ የአሜሪካ መንግስትና የምስራቅ አፍሪካ የልማት በየነ መንግስታት ድርጅት ኢጋድ ተወካዮች በታዛቢነት እየተሳተፉ እንደሚገኝም ጨምረው ገልጸዋል። ደቡብ አፍሪካ የሰላም ድርድሩን ለማስተናገድ ፈቃደኛ በመሆኗ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ የሀገሪቱን ፕሬዝዳንት ሲሪል ራማፎሳን አመስግነዋል። ሙሳ ፋኪ መሐማት የኢትዮጵያ መንግስትና ህወሓት ሰላምን ለማስፈን ባሳዩት ቁርጠኝነት ይበልጥ እንደተበረታቱም አስታውቀዋል። የአፍሪካ ህብረት የሰላም ንግግር ተሳታፊ ወገኖች ኢትዮጵያ በኢትዮጵያውያን ባለቤትና በአፍሪካ ህብረት መሪነት ሰላም እንዲሰፍን፣ የተረጋጋችና አንድነቷ የተጠበቀ እንድትሆን ህብረቱ ድጋፉን እንደሚቀጥል ቁርጠኛ መሆኑን ገልጸዋል።